ሚንበር ላይ ወጡና ቁጥባ አደረጉ። የኔ ነብይነት ለእናንተ እንዴት ነበረ? አስተምሬያችኋለሁ ወይ? ሐቃችሁን ተወጥቻለሁ ወይ? እና የመሳሰሉትን ብለው ጠየቋቸው። ሰሃቦችም የሚገባቸውን መለሱላቸው።
አንቱማ በጣም ረሒም አባት ነበሩኩ፣ በጣም መካሪ ወንድም ነበሩኩ፣ እናት ኖት፣ ሁሉ ነገር ኖት ለኛ ብለው መለሱላቸው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም አና ኡንሺዱኩም ቢላሂ ወቢሐቅን ዐለይኩም ሚን ኪታቢሂ አላህ መን ካነት ለሁ ሚን ቂበሊ መظለመቱን ፈልየቁም ፈልየቅተሰ ሚኒ ፈለም የቁም ኢለይሂ አሐድ። በሉ እንግዳው አሁን በአላህ ብያችኋለሁ፣ ምናልባት የበደልኩት ሰው ካለ ነገ ላይ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም የምትባለው አደገኛይቱ ዕለት ከመምጣቷ በፊት ነገ እኔ ልከፍላችሁ የምችለው ነገር የለም። ዛሬ ላይ ቂሳስ የበደልኩት ካለ ይበቀለኝ ብለው አሉ። ንብረቱን የዘረፍኩ የወሰድኩበት ካለ የመታሁት ካለ ብቻ ዛሬ ነውና እድሉ ይበቀለኝ ብለው አሉ። ማንም አልተነሳም። አሁንም ተመልሶ ሁለተኛውን ደገሙ። መዓሸረ المسلمين أنشدكم بالله وبحق عليكم والله አረ እባካችሁ እናንተ አማኞች ሆይ እስቲ ማናችሁ እኔ ላይ በቀል መበቀል የሚፈልግ ትላንትና ያስከፋሁት ሰው አለ ብለው አሉ። ሶስት ጊዜ ደጋግሞ ሲናገሩ ዑካሻ የሚባል ሸይኹን ከቢር በእድሜ ገፋ ያሉ ዑካሻ የሚባሉ ሰሃቢይ ተነሱና فداك أبي وأمي لولا أنك ناشدتنا مرة بعد أخرى ما كنت بالذي يقدم على شيء من هذا والله يا رسول الله እንደው በአላህ ብያችኋለሁኝ ብለህ ደጋግመው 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 ጥሪን አድርገው ባልነበር ግብዣ አድርገው ባልነበር ወላሂ እኔ ለዚህ ጉዳይ የምቆም አልነበርኩም። ግን አንድ ቀን እኔ በደል አለብኝ ካንቱ በደል ደርሶብኛል አላቸው። አላሁ አክበር። ፊዳከ አቢ ወኡሚ እናቴም አባቴም ላንቱ ጦሱ ይውጦልህ ብሎ አላቸው። ኩንቱ ማዓክ ከዕለታት አንድ ቀን ካንቱ ጋር ነበርኩኝ። ፊ ገዝወትን ፈለማ ፈተሐ አላሁ ዐዘ ወጀለ ለና ወነሰረ ነቢየሁ ሰለላሁ ዐለይሂ ወሰለም ኩና ፊልንሲራፍ። የበዛች ጦርነት በዛች ጦር ሜዳ ላይ ማሸነፍን ታድለን ወደየቤታችን ስንመለስ ከመመለሳችን በፊት ምን ሆነች? ፈሓዘት ናቀቲ ናቀተክ ያንቱን ግመል የከኔ ግመል አጠገብ ላጠገብ ሆኑና ፈነዘልቱ عن ناقتي ودنوت منك أن أقبل فخذك ያንቱን ጡንቻሁን እግሮህን ለመሳም ብዬ ከግመሌ ወርጄ ወደ እግሮህ ዝቅ ስል አላሁ አክበር ፈረፈዕተ القضيب فضربت خاصرتي ولا أدري أكان عمدا منك أم أردت ضربة الناقة. يا الله من አለ አንቱን እግሩህን ለመሳም ዝቅ ስል የያዙትን አለንጋ ብድግ ሲያደርጉ ነኻሲረቴን መቱኝ፣ እዚች ጋር እንትን ሆዴ ላይ መቱኝ፣ እንትኔ አካባቢ ኻሲራ አካባቢ ላይ ወገቤ አካባቢ ላይ መቱኝ። ሆን ብለው ነው መቱኝ ወይስ አለንጋዋን ከፍ ሲያደርጉ ግመልህን ለመምታት ፈልገው ይሁን አላቅም፣ ብቻ መተውኛል ብሎ አላቸው። የዚያኔ ወላሂ አረ አውቄማ ከመምታት አላህ ይጠብቀኝ አላወቅኩም እና ምንድነው የምትፈልገው ቢባል እኔማ የምፈልገው መቼም ቂሳስ ብለው አይደለ እንደመቱኝ መምታት ነው የምፈልገው። ያ ረሱላላህ አላሁ አክበር። ነብዩን ሰለላሁ ዐለይሂ ወሰለም ሊመታ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ቢላልን ጠሩትና ምን አሉ? ያ ቢላል ወደ ፋጡማ ቤት ሂድና ያችን ቀዲባዋን አምጣት፣ ያችን የመታሁትን አለንጋ ሂደክ አምጣ ብለው አሉት። ቢላል ሂዶ ያ ፋጢመቱ ቢንት ረሱልላህ የነብዩ ልጅ የሆንሽው ፋጢማ ሆይ ነብዩ ሰለላሁ ዐለይሂ ወሰለም ቀዲቡል መሽቁቃ ላኪ ብለውሻል። የዚያኔ ያ ቢላል ما يصنع أبي بالقضيب وليس هذا يوم حج ولا يوم غزاة ምን ሊያደርጉት ነው? ዛሬ የሐጅ ቀን አይደለም፣ እንደገና ደግሞ የጦር ሜዳ የሚወጣበት ዕለት አይደለም፣ ወሬ የለኝም። ምን ያደርግላችኋል ይሄ ዓሳ ወይም ዱላ ወይም አለንጋው ብላ ስትል የዚያኔ ያ ፈቃለ ያ ፋጢመቱ ማ አግፈለኪ عما فيه أبوك አልሰማሽም እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም የደረሰባቸውን የተባለውን አልሰማሽም እንዴ? إن رسول الله صلى الله عليه وسلم يودع الدين ويفارق الدنيا ويعطي القصاص من نفسه. فقالت فاطمة رضي الله عنها: يا بلال، من ذا الذي تطيب نفسه أن يقتص من رسول الله صلى الله عليه وسلم؟ አልሰማሽም እንዴ ፋጡማ? ነቢዩ ሰለላሁ ዐለይሂ ወሰለም አገር ለቀው ከዚህ ዓለም እየሞቱ ወደዛኛው ዓለም እየተሸጋገሩ አልሰማሽም እንዴ ፋጡማ? መሄዴ ነውና ቂሳስ ካላችሁ የበደልኩት ካለ ይበቀል ብለዋል እኮ አልሰማሽም እንዴ? ያኔ ፋጡማ ግራ ገባትና من ذا الذي تطيب نفسه أن يقتص من رسول الله፣ ማን ነው ጨክኖ ነብዩን የሚመታ? ማን ነው እሳቸውን የሚገርፍ? يا بلال فقل للحسن والحسين يقومان إلى هذا الرجل فيقتص منهما ولا يدعانه يقتص من رسول الله صلى الله عليه وسلم. يا بلال ሂድና ሁሴንና ሐሰንን ልጆቼ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ እያላችሁ መመታት የለባችሁም፣ ቁሙና በሳቸው ቦታ ተገረፉ ብለህ በላቸው ብላለች። ያኔ አመጣና ያችን አለንጋ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተቀበሉና ያ ኦካሻ فهذا ظهري وبطني اقتص مني بيدك واجلدني 100 يا بلال يا ኦካሻ ይሄውና በዚህ ምታኝ ብለው ሰጡት። ያኔ ኦካሻ ሊመታቸው ሲነሳ አቡበክር ረዲየላሁ ዐንሁ ወአርዳህ ቆሙ፣ ዑመር ቆሙ። يا ዑካሻ هذان نحن بين يديك فاقتص منا ولا تقتص من رسول الله صلى الله عليه وسلم። ይሄውና እኛ ቆመናል፣ እኛን ግረፈን ነብዩን እንዳትነካ ብለዋል። የዚያኔ ነብዩ ሰለላሁ ዐለይሂ ወሰለም امض يا أبو بكر፣ امض يا رسول الله፣ امض يا عمر فقد عرف الله مكانكما ومقامكما። አላሁ ስብሓነሁ ወተዓላ ለኔ ያላችሁን ቦታ አውቋል፣ አይቷል፣ ወዶታልና ቁጭ በሉ። اضربني يا ዑካሻ። فقام علي بن أبي طالب رضي الله عنه فقال: يا عكاشة فهذا ظهري وبطني اقتص مني بيدك واجلدني مئة مئة ولا تقتص من رسول الله صلى الله عليه وسلم. فقال النبي صلى الله عليه وسلم: اقعد يا رسول يا علي فقد عرف الله عز وجل مقامك ونيتك. علي من قالوا يا ዑካሻ ይሄው ጀርባዬ ይሄው ሆዴ 100 ገርፊያ እኔን ግረፈኝ፣ ነቢዩን እንዳትነካ አደራ ብዬሃለሁኝ። አይ መምታት አለብኝ። እሱም ቁጭ በል ነቢዩ ሰለላሁ ዐለይሂ ወሰለም ግድ የለም ቁጭ በል አሉ። የዚያኔ የፋጡማ ልጆች ሁሴንና ሐሰን ተነሱና يا ዑካሻ أليس تعلم أنا سبطا رسول الله صلى الله عليه وسلم የእሳቸው የልጅ ልጅ መሆናችንን አታውቅም እኛን? فاقتص منا فاقص كالقصاص من رسول الله صلى الله عليه وسلم. فقال لهما رسول الله صلى الله عليه وسلم: اقعدا يا قرة عيني لا نسي الله مكانكما هذا المقام. ቁጭ በሉ አንተ ያ ኦካሻ እኛ የልጅ ልጅ መሆናችንን አታውቅም፣ ነብዩን እንዳትነካ እኛን ግረፈን አማና አይደለም ቁጭ በሉ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ኦካሻ ያ ኦካሻ اضرب ምታኝ፣ إن كنت ضاربا እምትመታኝ ከሆነ ምታኝ። فقال عكاشة: يا رسول الله ضربتني وأنا عاسر على بطني فاكشف عن بطني።
ነብዩ ሰለላሁ ዐለይሂ ወሰለም አይ እኔን እኮ የመቱኝ ሆዴን ክፍት አድርጌ እያለሁ ነው የመቱኝ፣ ስለዚህ እንዴት አድርጌ ነው ከነ ልብስህ የምመታህ አላቸው። የዚያኔ ፈከሸፈ ዐን በጥኒሂ ይሄው ሆዴን ከፍትልሃለሁኝና ምታኝ ብሎ አሉ። ያኔ صاح المسلمون بالبكاء وقالوا أترى عكاشة ضارب رسول الله صلى الله عليه وسلم يا عكاشة ነብዩን ልትመታ ነው አታፍርም አይከብድህም እያሉ ይጮሃሉ። ፈለማ ነዘረ ነብዩ ሰለላሁ ዐለይሂ ወሰለም ሆድ ከፍቶ በሚያይበት ጊዜ ኦካሻ ፊዳከ አቢ ወኡሚ ፊዳከ አቢ ወኡሚ እያለ ጥቅልል ጥምጥም ብሎ የእሳቸውን ሽንትና ሰውነታቸውን እየላሰ እየሳመ ይጮሃል። ያኔ ነብዩ ሰለላሁ ዐለይሂ ወሰለም ያ ኦካሻቱ ኢማ الضرب ወኢማ الفعل ወኢማ العفو ወይ ይቅር በል ወይንም ምታ ብሎ ሲሉት ነብዩ ሰለላሁ ዐለይሂ ወሰለም ኦካሻ ያ ረሱላላህ ፈቀድ ዐፈውቱ ዐንከ ረጃአን የዕፉ አላሁ ዐኒ ፊ የውም አልቂያማ ብሎ አላቸው። አይ የቂያማ ቀን አላህ ይቅር እንዲለኝ ተስፋ በማድረግ አንቱን ዛሬ አፉ ብያለሁ። ልመታው ፈልጌ እኮ አይደለም ቆዳዬ ከቆዳው ጋር ይላሰብ ብዬ። فقال النبي صلى الله عليه وسلم من أراد أن ينظر إلى رفيقه في الجنة فلينظر إلى هذا الشيخ. ጀነት ውስጥ ከኔ ጋር ጓደኛ የሆነን ሰው ከኔ ጋር ቢጤ ሆኖ የሚንቀሳቀስን ጓደኛ ማየት የፈለገ ሰው ወደዚህ ሽማግሌ ይይ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። የዚያኔ መስጂድ ውስጥ የነበሩ ሰዎች ሁሉ ቆሙና በአይና ግንባራቸው ፊት እየሳሙ ግንባራቸውን እየሳሙ ጭንቅላታቸውን እየሳሙ የነብዩን ሰለላሁ ዐለይሂ ወሰለም ረፊቅነት ጀነት ውስጥ ያገኘህ ሙሽራ ጀግና እያሉ እየሳሙ እሳቸውን ያለቅሳሉ፣ ሰሃባዎችም ያለቅሳሉ፣ ኦካሻም ያለቅሳሉ። አጂብ ያለው ታሪክ ነው። ሰሃባዎች ይሄን ያህል ነብዩን ሰለላሁ ዐለይሂ ወሰለም ያፈቅሯቸውና ይወዷቸው ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።